ማቴዎስ ወንጌል ሂዱ። እቺ ተናግረን የማታ ስለሆነ ያው ልስበክ ካልኩ ይዣችሁ እንዳላድር ጌታ ይመስገን። ማቴዎስ ወንጌል ምዕራፍ 21 ላይ በጣም ይገርማል። ማቴዎስ ምዕራፍ 21 ላይ ከቁጥር 4 እስከ 5 ምንድን ነው የሚለው? ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ። ይኸው አሁንም ሀሳቡ አልተቀየረ። አዲስ ኪዳን ላይ V8 የለም አለ፣ ሊሞዚን መኪና የለም። አሁንም አህያ ነው ያለው። ለጌታ ክብር ይሁን። ወርቃማ ጫማ ካላረኩ አላገለግልም የምትል ስርዓት ያለ በበርባሶም ኢየሱስ ይገለገላል። ልቢን አይቶ ይለቅልሃል። አዎ፣ አንዳንዶች እያኮረፋቸው እኔ እኮ በጣም ድንቅ ሰው እኮ ነኝ። አሁንም አልቀየረም። አሁንም በምን ይመጣል አለ? በአህያ ላይ፣ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ። አሁን የፍጻሜ ጊዜ ነው። እንዲህ በል ጩኽና ተስፋን የሰጠ በል፣ የታመነ ነው። ዛሬ ለአንዳንድ ሰው በቃ መልስ ነው ይሄ። ጌታ ሆይ የኔ ትንቢት ለምን ዘገየ ለምትሉ፣ እንዲህ ብለኸኝ ነበረ። በማስታወሻዬ ላይ እኮ እከሌ የተናገረው ትንቢት ቀኑ ሳይቀር፣ ወሩ ሳይቀር፣ ዓመተ ምሕረቱ ሳይቀር ጽፌያለሁ። ለምን ዘገየ ለምትሉ ሰዎች መልእክት አለኝ። ተስፋን የሰጠ የታመነ ነው። ዛሬ ባይሆን ነገ ይሆናል። ነገ ባይሆን በሚቀጥለው ይሆናል። በዚህ ዓመት ባይሆን ቀጣይ ዓመት ላይ ይሆናል። አጃካያ ልቀቅና ለምን አሜን አትልም? ሰይጣንን አበሳጭተህ አናደህ ትወጣለህ። እንዲህ በይ፣ ተስፋን የሰጠ የታመነ ነው። ጌታ ነው ምስክሬ። እዚህ አዳራሽ ውስጥ የገባችሁ ታላላቆች፣ ታናናሾች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች መልእክት አለኝ። ብሎሃል ወይ? ያደርጋል። ብሎሻል ወይ? ይፈጽማል። በነቢዩ የተነገረው ይፈጸም ዘንድ ምን ሆነ? ይህ ሆነ። ከዛ ቁጥር 6 ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ። አንድ ሰው ጮኾ ሆሳዕና ይበል እስቲ። ሆሳዕና ሀዲያ ከተማ ዋና ከተማ አይደለም ወንድሜ። ሆሳዕና ማለት ማረኝ ማለት ነው። ይቅር በለኝ ማለት ነው። ዛሬ ለቤትሽ ሆሳዕና ይሆናል። አጁካ ሆሳዕና ማለት ማረኝ ማለት ነው። ልባርክህ። ለቤትሽ ምሕረት ይሁን። ለቀጣይ ዘመን ምሕረት ይሁን። በጌታ ስም ጸልይልሻለሁ። ምሕረት ይሁንልሽ። እስቲ ምሕረት በሉ። ምሕረት ለቤቴ፣ ምሕረት ለአገልግሎቴ፣ ምሕረት ለቀሪ ዘመኔ። ሆሳዕና በጌታ ስም ምን የሚል የሚመጣ ምን ይሁን? የተባረከ ይሁን። አሜን። ኢየሱስ ያድናል። ትንቢቱ ምን ሆነ? እስቲ ተፈጸመ በሉ። ዘካርያስ ላይ የተነገረው ትንቢት ማቴዎስ 21 ከ4 እስከ 8፣ 10 ድረስ ምን ሆነ? ታዲያ በአንቺ ሕይወት አይፈጸምም? ጌታ ያለሽ አይሆንም? እጅን ከፍ አድርጋ አንተ ሰይጣን በል፣ ውሸታም፣ የውሸት አባት፣ ከአንተ አፍ የሚወጣውን የውሸትን ቃል አልሰማም።
እግዚአብሔር በቃሎቹ ታማኝ ነው። እንደተናገረ ያደርጋል፣ ይፈጽማል። አሜን ላለ ይሁና። ምን ሆኗል? ትንቢቱ ፊት እየነገርኩኝ ውሰድ። በእውነት እኔ ውስጤ እየጋለ ነው። ሪካንታልባኒ ማንቶ ቤቱ ጠቦኝ እንጂ ብሮጥ ደስ ባለ። አሜን፣ አሜን፣ አሜን። እስቲ ኢየሱስ በይ። አዳኝ ነው፣ ነፃ አውጪ ነው፣ ፈዋሽ ነው። አሜን ነው ወይ? ተስፋ ነው የሰጠው እግዚአብሔር ለኢየሩሳሌም ለጽዮን፣ ደስ ይበልሽ፣ የሚመጣ አዳኝ አለ፣ ነፃ አውጪ አለ፣ ከባርነት ከጠላት አገዛዝ ነፃ የሚያወጣ አዳኝ ይመጣል። አሜን አሜን። ትንቢት ነው። ቃል ያላችሁ እህቶች፣ ቃል ያላችሁ፣ እግዚአብሔር በማይዋሹት ነቢያት የተናገራችሁ ወንድሞች እህቶች ደስ ይበላችሁ። ነገ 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 ቅዳሜ አዲስ ነገር ይሆናል። አዲስ ነገር ይጀምራል። በአንተ ህይወት አዲስ ነገር ይጀምራል። በአንቺ ህይወት አዲስ ነገር ይጀምራል። በአንተ ህይወት አዲስ ነገር ይጀምራል። በደምብ ስሙኝ። በጣም አጭርና ግልጽ ነገር ነው የምነግራችሁ። እንዳታዝኝ፣ አንገት እንዳትደፊ። ምክንያቱም አንቺ ቃል አለሽ፣ ኪዳን አለሽ። ምን የሚል? አዳኝ ይመጣል። ሁለተኛ ምን አይነት ሰው እንደሆነ ሲናገር ጻድቅ ይለዋል። እስቲ ኢየሱስ ጻድቅ ነው በል። አመፀኛ አይደለም፣ አመንዝራ አይደለም፣ ሌባ አይደለም፣ አጭበርባሪ አይደለም፣ አዳኝ። ልባርካችሁ እባክህ። ጻድቅ፣ ኢየሱስ ጻድቅ ነው በለው። አጠገብ ያለው ሰው ጨብጠው፣ ፊቱን እያየ፣ አማችም ይሁን ጓደኛም ወንድምም whatever ያዘውና እንዲህ በለው እባክህ፣ ኢየሱስ ማለት በለው
ኢየሱስ ማለት ጻድቅ ነው።
ጻድቅ ነው። አጭበርባሪ አይደለም፣ ሌባ አይደለም፣ አመፀኛ አይደለም። ነውር የሌለበት ንጹህ። ኢየሱስ ምንድን ነው? ጻድቅ ነው በሉ እስቲ። ድገሙና ኢየሱስ በሉ። ጻድቅ ነው በሉ። እኔ የማመልከው ጌታዬ፣ ንጉሴ፣ አዳኜ ጻድቅ ነው በል።